እኔ የምልህ ግርማ፣ ቴዲን አይተዋል እንዴ?
ጆሮ አይደለም በለኝ ፈጣሪ። ማን አልሽ?
ግርማ፣ ቴዲን አይተዋል ወይ?
ዳገመችው። በሰላም ነው ግን ኤልሳ? አይ በሰላም እንኳን ሊሆን አይችልም። ግን በሰላም ነው የፈለግሽው?
በሰላም ነው ግርማ፣ ልቤን አታድርቀው። ካየኸው አይቼዋለሁ በለኝ፣ ካላየኸው አላየሁትም በለኝ።
አደራሽን ኤልሳ፣ ይሄ ሀሳብሽ እንዳትቀይሪ። በሰላም መሆን አለበት። ቴዲን ካለበት ይዤው እመጣለሁ።
ኤልሳ፣ አንቺ ብልህ ሴት ነሽ። መጀመሪያም እኮ ደሞዝ ይጨመርልኝ ሳይሆን ድርሻ ይኑረኝ ባልሽው መሰረት ይኸው ድርሻሽ አድጎ እኔን ራሱ surprise አድርገሽኛል።
ቴጌ፣ አንቺን ከከፋሽ ድርሻ ልሸጥልሽ እችላለሁ። ሙሉ በሙሉ የአንቺ ባለቤት መሆን ለእኔ ችግር የለውም። ያንቺ የኔ ነው።
በጭራሽ። አሁን እኮ ከእኔ ይልቅ የአንቺ ድርሻ ነው ከፍ የሚለው።
ለእኔ ደግሞ የአንቺ የእናትነት ፍቅር ነው የሚበልጠው።
ኤልሳ፣ የዚህ ማጀት ባለድርሻነት እኮ ለፍተሽ ያመጣሽው እንጂ የእኔ እናትሽ ስጦታ እኮ አይደለም።
እሺ ቴጌ፣ በጣም አመሰግናለሁ።
በይ እንግዲህ የደረሰችኝን 30% በ account ያስገቢልኝ። እኔም ሀሳቤ ልሰብስብና ሁለተኛውን ማጀታችንን ልስራ።
አትጨነቂ፣ እዚህ ላለው ነገር እኔ አላንስም።
እተማመንብሻለሁ የኔ ልባ። ግን አደራ ልጆቹን ቀስ አድርገሽ ያዣቸው።
በዚህ እንኳን ቃል አልገባልሽም።
ለምን?
ተይ እንጂ ቴጌ፣ አንቺ አጨማልቀሽ ስለያሻቸው እኮ ነው እኔ ማጀት ባለቤት ስሆን እነሱ በተቀመጡበት የቀሩት። ቆንጠጥ መደረግም አለባቸው።
ልጅነት እኮ ነው እንደዚህ የሚያደርጋቸው።
እኮ ልጆች ስለሆኑ ነው ልቆንጥጣቸው እምልሽ።
ምን ይምጣ?
እሷን ፈልጊያት ነው።
ሚሚ ነው?
አዎ ጥሪልኝ።
አይ እሷ ማስተናገደች እኔ ምንም ለውጥ የለውም። ለእሱ የምትሰጣትን tip ለእኔ ብትሰጠኝ ማታ እኩል ነው የምንከፋፈለው። ምን ይምጣ?
አይ ለሌላ ጉዳይ ፈልጊያት ነው ሚሚን።
አውቄብሃለሁ። ወድሃታል አይደል? አዎ ወድሃታል።
ይቅርታ፣ እኔ ባለትዳር ነኝ።
እና በትዳር ላይ ልትማግጥ ነው? ውዬ ባለትዳር አይኖች ግን ቆንጆ ሴት አይቶ ማነጣጠር ሲችልበት፣ አንተ ድርሻህን ይዘሃል። ምን አለበት ሚሚን እንኳን አንድ ለሌለው ከርታታ ወንድ ብተውለት። ሁለት ያለው አንድ ለሌለው ያካፍል፣ አንድ ያለው ደግሞ በቃኝ በማለት ለሌለው ይስጥ።
የኔ እናት የልጆች አባት ነኝ።
ቱ ጭራሽ ወልደ ከብደ ነው የምትማግጠው።
ይሄንን ልመልስላት ፈልጌ ነው።
እሺ እኔ እሰጣታለሁ። እሺ በቃ እጠራልሃለሁ። ሚሚ አንቺን ፈልጎ ነው። ስንቀለቀል ከወዳጇ አቆራርጫት ነበር። ኧረ እንደው ምላሴ ምን ባደርገው ይሻላል?
ቆርጠሽ ታዩ።
ምላሴን ቆርጬ ወጥ በከንፈሬ ልቀምስል።
ውዲቱ፣ የባጤ ቆጡን እየለፈለፍሽ አንገትሽን ከሚያስቆርጥሽ ወጥ በከንፈርሽ ብትቀምሽ ይሻላል ብዬ ነው።
እኔ ግን እንዴት ነው ዝም ማለት የምችለው?
ውዲቱ፣ የዝምተኝነት ባህሪ መላበስ ለሁሉም ሰው የሚቻል ነገር አይደለም። ያው
አንተ ግን እንዴት ነው ባለፈው ሳትናገር የዋልከው?
እኔ የአርምሞና ተመስጦ ጥበብን የክሊማንጃሮ ተራራን በአንድ እግሬ፣ ልብ አድርጊ፣ በአንድ እግሬ፣ በስንት እግሬ አልኩ? በአንድ እግሬ እየወጣሁ የተማርኩኝ ሰው ነኝ። የእኔ የአርምሞ ጥበብ እንዲሁ በቀላል መስዋዕትነት የተገኘ አይደለም።
በእግር ነው እንደምታወራው? ዝምታን ለመለማመድ ተራራ ላይ በአንድ እግር መውጣት ምን ይጠቅማል?
ለዚህ እኮ ነው አንቺ ለዝምታ አልተፈጠርሽም የምልሽ። አየሽ፣ የጽሞና ጥበብን እዝነ ልቦናሽን ከፍተሽ ከመማር ይልቅ እኔም መተቸት ይቀልሻል።
ለዚህ እኮ ነው አንደበትሽ ዝም እንዲል ምላስሽ መቆረጥ አለበት የምለው። ለነገሩ አንቺ ምላስሽን ቢቆረጥ ማውራት የምታቆሚ አይመስለኝም።
ቀና ልብ ነው ያለሽ።
ኧረ እኔ አይመስለኝም። እኔ እንደውም የሆነ ነገር የተጣመመ ይመስለኛል።
ተይ እንጂ እንደዛማ አትበይ።
ምን አባቴ ላድርግ? የምጓጓላቸው ነገሮች በሙሉ ድንገት ከእጄ ሾልከው ያመልጡኛል። ይህ ስራ ራሱ ሲያመልጠኝ እየታየኝ ነው።
አእምሮሽን በ negative energy አትሙዪው። ቀና ቀናውን ነው ማሰብ። ለመሆኑ ምን ማድረግ ነው የምትፈልጊው? እስኪ ፍላጎትሽን ንገሪኝ።
እዚህ ቢያንስ አንድ 2 ዓመት ወጥሬ ሰርቼ የራሴን consulting ቢሮ መክፈት ነው የምፈልገው። በእኔ ሙያ ተቀጥሮ መስራት የማይታሰብ ነገር ነው። ቀጣሪዎች ሁሉ ከኔ ጋር አይጥና ድመት ይሆናሉ። ምንድን ነው?
ያንቺ ነው ያንቺ።
አልገባኝም። ይህ እኮ ቼክ ነው፣ ለዚያውም የግማሽ ሚሊዮን ብር ቼክ።
ለአንቺ ቀና ልብ ከዚህ በላይ ይገባሻል። ይሄ በጣም ሲያንስሽ ነው።
ለኔ ለኔ ነው።
አዎ።
እና እንደዚህ እየሆኑ እያየሻቸው ዝም በያቸው ነው የምትይኝ? ተመልከች፣ ቁም ነገር እያወራ እንደሆነ እያወቀች ነው እዚህ በጩኸት ማጀቱን የምታደበላልቀው።
መጀመሪያም እኮ ቢሮ ገብተን ማውራት ነበረብን።
እቺ ልጅ ግን ምን አለበት ልጮህ ስትል ጆሮአችንን በጥጥ እንድንደፍነው ብትነግረን።
የሚሚን ጩኸት በጥጥ ማስቆም ቢቻል ኑሮ እኔ ነበርኩ ጆሮዬ ላይ የጥጥ ፋብሪካ የማስተክለው። ከሚሚ ጩኸት ደህና ተገላገልኩ፣ አረፍኩ፣ እፎ ያልኩ ስል ይሄ ደግሞ መጥቶ ልቅጠርሽ እያላት ነው መሰለኝ የጆሮዬ ታምቡሬ መበጠሱ ነው። ወይኔ!
አሃ፣ እሷን ሊቀጥራት ስላሰበ ነው ማለት ነው እኔን ያባረረኝ።
የለም፣ አንቺን ቀጥሮሽ ህይወቱን ሙሉ ሲዳረቅ ይኖራል።
ሌላው ደግሞ ቴዲ እንድታውቂው ያህል የምግብ ዋጋ ላይ ማሻሻያ ለማድረግ አስቤያለሁ።
ዋጋን ጨምር ልትይኝ አይደለም አይደል?
ነው።
ተይ ኤልሳ፣ ይሄ ብዙ ርቀት አያስኬድሽም።
ተይ እንጂ ቴዲ፣ በዚህ 3 ቀን እንኳን የአስቤዛ ዋጋ ላይ በእጥፍ ጭማሪ ታይቷል። እኔ የምገዛው ዕቃ ቀን በቀን እየጨመረ፣ እኔ ከምሸጠው ምርቴ ላይ የዋጋ ጭማሪ ካላደረግኩ እንዴት ነው ራሴን ከኪሳራ ማትረፍ የምችለው?
አሁን ምን ተነጋግረን ነው ገና በጅምሩ እኔ እያልሽ የምታወሪው?
እኔም አልኩኝኛ እዚህ ማጀት ውስጥ የሚመጣው ኪሳራ ከማንም በላይ እኔን ነው የሚጎዳኝ። ይህን ትርፍና ኪሳራ በተመለከተ ውሳኔ ለመስጠት ትልቁን ድርሻ መውሰዴ አግባብነት ያለው ጥያቄ ነው።
እሺ እንዳልሽ፣ እኔ ቁጥር 2 ማጀታችንን መክፈት ላይ እሰራለሁ። ይህንን በራስሽ ሕግና ደንብ ሰርተሽ የራሴ ድርሻዬን ትሰጭኛለሽ።
እሺ እቴጌ።
የኔ አበባ ፈልገሽ ነው?
እንደዛ ነገር።
ምን ልታዘዝ? የመኖሬ ሚስጥር ያልሽኝን ሁሉ ለማድረግ እኔ ያንቺ የፍቅርሽ ምርኮኛ ከፊትሽ ቆሜያለሁ።
ከአንተ ጋር ያለኝን ግንኙነት መሞከር እፈልጋለሁ። ሙሉ ለሙሉ ፍቅርህን ተቀብያለሁ ማለት ግን አይደለም።
ፈጣሪ ሆይ ይህንንም ህልም አሳይተህ ልነሳኝ ከሆነ አሁኑኑ ከተኛሁበት አንቃኝ። ግርማ እባክህ እየቃዠው እንዳልሆነ ማረጋገጫ በጥፊ መታ አንቃኝ እባክህ።
አንተ እንኳን በህልም ላይ ብትሆንም እኔ ግን አይደለሁም ቴዲ፣ በእውነተኛው ዓለም ላይ ነው ያለኸው።
የለም የለም፣ እየቃዠውማ ነው። ምን መሰለህ፣ እንደዚህ አይነት ክስተቶች በህይወቴ በተደጋጋሚ ተከስተዋል። እባክህ ደስታውን ጠርቼ ነርቬን ብሎ paralyze ሳያረገኝ በፊት እባክህ ከተኛሁበት አንቃኝ።
ካልክሽ እኔም በዚህ ቡጢ ለትውልድ የሚተላለፍ ማስታወሻ አስቀምጣለሁ። እናንተም ታስታውሱኛላችሁ።
እንዴ ቴዲ እየቃዣ አይደለም። ወይ ለምን ሕክምና ቦታ ይዘነው አንሄድም?
ለምን ሕክምና ቦታ ከምንወስደው እኔ በቡጢ ነርቼ አላነቀውም።
ጫፉን አትነካውም። ቀስ ብሎ ይነቃል።
እየተቆረቆርሽለት ባልሆነ።
ቢሆንስ ምን ታመጣለህ?
ሚሚ፣ እኛ ሳናቅ እዚህ ቤት ውስጥ የተፈጠረ ነገር አለ እንዴ?
እኔም አዲስ ነገር ነው እየተመለከትኩ ያለሁት። እኔ የምልሽ ኤልሳ፣ ከቴዲ ጋር የተፈጠረ ግንኙነት አለ እንዴ?
ቢፈጠርስ እናንተን ይመለከታችኋል?
አይ ያለ ወትሮ ዋስ ጠበቃ ካልሆንኩ አልሽ ብዬ ነው።
እሺ ምን ይሻላል? በውሃም ካልነቃ በንፋስም ካልነቃ ምን ብናደርግ ይሻላል?
በቡጢን መንጭቀዋ።
ግርማ፣ እስካሁን የተፈጠረውን ነገር በህልም ነው እንዴ?
እውነታ ነው። ኤልሳ ትወዳለች። አይ ቴዲ፣ ምን ነው በዛ።
ነቃ እንዴ?
አይ ይነቃል። እናንተ ብቻ ተረጋጉ።
ግርማ፣ እባክህ እንደምንም ብለህ ከዚህ ቤት አስወጣኝ።
ለምን?
ለምን የሚባልበት ጊዜ ላይ አይደለሁ።
ቴዲ በዚህ ሁኔታው የሚነቃ አይነት አይመስለኝም። ሆስፒታል ይዘነው ብንሄድ ነው የሚሻለው።
ይሻላል። ቶሎ ይዘነው እንሂድ። እኔም አብሬያችሁ እመጣለሁ።
አይ አንቺ እዚሁ ሁኚ።
አንተ ማን ስለሆንክ ነው እሷን ቅሪ የምትለው? ከአንተ ጋር ውጭ እናወራለን።
እሺ በቃ እንሂድ።
እውነት ግን ወደሽው ነው ኤልሳ?
ዝም ብዬ እድል ሰጠው ስላሰብኩኝ ነው።
ወይ ቴዲ ግን ታድሎ። ቆይ ከወደድሽው እስካሁን ለምን እምቢ አልሽው?
ብዙ ምክንያት አለኝ።
እስኪ በእናትሽ ንገሪኝ።
አንደኛ ትዳርና የፍቅር ግንኙነትን ለመጀመር የራሴ የምለው የሚያኖረኝ ሀብት ያስፈልገኛል። እኔ ከወንድ ልጅ በገቢ አንሼ መታየት አልፈልግም።
ይህ ሁሉ እኮ ትዕቢተኝነትሽ ነው። ሲጀመር በፍቅር እኩል ከሆናችሁ በገቢ ብትበላለጡም ባትበላለጡም ችግር አልነበረውም ነበር። ይቅርታ ማለቴ ቴዲ ትክክለኛ የአንቺ የውሃ አጣጭሽ ነው።
ሊያው እንጂ አብሬው ልሁን አላልኩም።
አዝማሚያው ግን ወደዛ ነው አይደለም?
የአይኔ አበባ ነይልኝ እስኪ።
የምታወራኝ ነገር የለም? ተመልሼ ልሂድ?
ኧረ አለ ኤልስዬ፣ ስዕል እኮ ነው የምትመስዪው። አይ ውበት፣ አይ ደም ግባት።
ዛሬ ደግሞ ስዕል መሰልኩ። ለማንኛውም ለመጠናኛ የሚሆን ትንሽ ጊዜ ፈቅጄልሃለሁ። አሁን ላንተ ከማዘን የዘለለ የፍቅር ስሜት የለኝም። ወድጄ አብሬ እንድኖር ከዚህ በኋላ የምታሳየኝ መልካም ባህሪ ትልቅ ሚና አለው። ጊዜህን ተጠቀምበት።
ምን አለ ቴዲ ያለሽ ኤልስዬ፣ ሙች ትወጂኛለሽ። በቃ አሁን ከዚህ ቤት እንውጣና የሆነ ቦታ ይዤሽ ልሂድ። እኔም ከአሁን ሰዓት ጀምሮ ጊዜ ልጠቀምበት።
ምን?
አዎ፣ ከዚህ በኋላ እምቢ የምትይበት ምንም አይነት ምክንያት የለሽም።
ቴድሮስ፣ የመጠናኛ ጊዜ ላይ ነን። ነጥብ ባትጥል ጥሩ ነው።
እያደረገች ነው?
ባለጊዜም አይደለች። በሜዳዋ ምንስ ብታደርግ ማን ከልካይ አላት?
እንደዚህ ስታደርግ እያየኋትማ ዝም ማለት አልችልም። ኤልሳ ምን እያደረግሽ ነው?
ይህን ቀሽም ጥያቄሽን አቁሚና table ኦቹን አጽጂ።
እዚህ ለመቆየት የተባልሽውን ብቻ አድርጊ።
ምንድን ነው?
እቴጌ ቢሮዋን ስለማትፈልግ የ consulting ቢሮ ላደርገው ነው።
ይሄን በፍጹም ማድረግ አትችይም።
ለምን?
እዚህ ጣራ ስር የሚወሰኑት ውሳኔዎች የሚፈጸሙት የኔን ይሁንታ ካገኙ ብቻ ነው።
እንዴ? እሺ የኔስ ውሳኔ ተቀባይነት የሚያገኘው መቼ ነው? ንገሪኛ። እኔ የማወራው እዚህ ማጀት ውስጥ ተደማጭነት እንዲኖረው ምንድን ነው ማድረግ ያለብኝ?
ሚሚ፣ የህዝብ ድምፅ ተደምጦ አያውቅም። ከዝምታሽ ጋር ተዛምደሽ ኑሪ። እኛም እኮ አድማጭ አተን ነው እንጂ ዝም ያልነው የምናወራው ነገር አተን አይደለም።
ቆይ አንቺን እዚህ ማጀት ውስጥ ፈላጭ ቆራጭ ያደረገሽ ማን ነው?
ማጀቱ ውስጥ ያለኝ የባለቤትነት ድርሻ ነዋ። ከዚህ በኋላ አዲሷ እቴጌ እኔ ነኝ።
እኔም የማጀቱ share እንዲኖረኝ እፈልጋለሁ።
ሚሚ፣ አክሲዮን ለመግዛት እኮ የዲግሪ ወረቀት ሳይሆን ገንዘብ ነው የሚያስፈልገው።
እኔም እዚህ ማጀት ውስጥ አንቺ ያለ share እንዲኖረኝ እፈልጋለሁ። ይኸው የግማሽ ሚሊዮን ብር ቼክ። እንዴት ነው ይህንን ቁጥር በብር አይተሽው አታውቂማ? እንፈራረማ።
የአለቆቼን ቁጥር ከቀን ወደ ቀን የምታበዛልኝ አምላክ ሆይ እባክህ የኔንም የወር ገቢዬን አብዛልኝ እ ተው።